ማውራት አልነበረም። የኔ ክብር ችግር የለም፣ የኔ ክብር ችግር የለም። ግን ቤተሰቦች ሲሰጡህ መርቀው ነበር የሰጡ። ያንን ደግ አባቴም እኔን ብትረሳኝ ያንን ደግ አባቴም መርሳት አልነበረብኝ እንደ ልጄ።
ምንድን ነው የሰራሁባት? ምን ሰራሁባት? ዩቲዩብ like በቃ በሰላም እንደተገናኝ normal ዩቲዩብ ቻናሏን አድርጎላት ምን ብሏት በሰላም ነው የተለያየ ነው። ከዛ ውጭ ምንድን ነው?
ቶፊቅ ማታ live ላይ ገብቶ ሶፊ ቪዲዮ ከለቀቀች በኋላ live ላይ ገብቶ ያወራበትን ቪዲዮ አጥፍቶታል። ለምን አጠፋው? እውነታው ምንድን ነው የሚለውንም እንነግራችኋለን። ለቤቴ አዲስ የሆናችሁ subscribe፣ like ማድረጋችሁን እንዳትረሱ። ውድ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። የሴት ልጅ እንባ ይቁም። እኛ በአረብ ሀገር ተሰቃይተን በቃ ሀገራችን ገብተን እፎይ ብለን እንኖራለን ብለን አገር እንገባለን። ከዛ ደግሞ መከራና ስቃይ ነው። ይህ በሶፊ ብቻ አይደለም ይሄ ነገር የሆነው ማለት ነው። እናም ምን አለ መሰላችሁ፣ ትናንትና ማታ ቶፊቅ live ላይ ገብቶ እያወራ የነበረ። ከዛ በኋላ ግን የማዳም ቅመሞች የኔ ጀግኖች ማለት ነው ሶፊን ከሰሟት በኋላ በጣም ልባቸው ስለተነካ ቶፊቅ ጋራ መጥተው ሲሰርቡት ነበረ። ቶፊቅ ምን አለ? ዩቱብ ቻናሏን ከፍተንላት አሳድጌላት አለሁ፣ ከዛ ተለያየን አለ። እኔ የምለው እዚህ ጋር አሁንም ጥያቄ አለኝ ለሶፊም ሆነ ለቶፊቅ፣ የተገናኙት እውነተኛ ትዳር ነው ወይንስ ደግሞ ለስራ ነው? ምክንያቱም ስራ ዩቱብ ቻናሏን አሳድጌላታለሁ። እኔ አንድ ቀን ዩቱብ ቻናሏ ላይ እንኳ ገብታ አይቼ አላቅም። ብቻ አንድ ቀን ሶፊ ጋር ታረቅን ብሎ ያለ ጊዜ ሶፊ ዶሮ ሰርታ የጠራቻቸው የዛን ጊዜ አይቻለሁ። ከዛ ውጭ ግን እኔ በሶፊ ቻናል አይቼ አላቅም ማለት ነው። አንተ ግን ለማስመሰል ነገሮችን ጥግ ድረስ የሚሄድ አቅም የለህም። ሲቀጥል ደግሞ እኔ አሁንም ጥያቄ ያለኝ አብርሽና ማርክ ናቸው እንድናገር ያደረጉኝ፣ መለያየታችንን ለራሱ እኔ መናገር አልፈለግኩም ነበር ብላለች። አንዳንድ ጊዜ እኛ ታዋቂ ሰዎች ስንኖር በዙሪያችን ብዙ አጨብጫቢ ሰዎች ስላሉ እኛ ጋር በቃ ጥፋት የሌለ ይመስለናል። እና አብርሽና ማርክም ለዚህ ጉዳይ ወጥተው ጥያቄ መልስ ሊሰጡ ይገባሉ። ልጅቱ መናገር ሳትፈልግ እነሱ ግን ተናገሪ ብለዋት እንደተናገረች ነው ሶፊያ ማታ የተናገረችው ማለት ነው። እና ቶፊቅ ደግሞ ዛሬ የሰራኸውን ነገ ታጭዳታለህ፣ ነገ ሴት ልጅ ትወልዳለህ፣ ሴት እህቶች አሉህ። እና በሶፊ ላይ እውነት ይሄን ሁሉ ድራማ ሰርተህባት ከሆነ እግዚአብሔርን ዋጋ ያስከፍልሃል ማለት ነው። ጠብቅ። ሲቀጥል ደግሞ ውዶችዬ ምን አለ መሰላችሁ፣ ቶፊቅ ምን አለ? ቤቱንን እኔ ለቅቄላት ነው የወጣሁት ለሶፊያ፣ እሷ ቤት ውስጥ ናት፣ ጓደኞቿ ጋር እየሄደች ስለምቀርጽላችሁ ይሆናል አለ። በፍጹም ይሄ ቤት ታዲያ የት ነው? አሁን እኔ አሁን ማታ ቶፊቅ live ላይ ሲሆን አልጋው ሶፊያ የነበረች ጊዜ የነበረ አልጋ ነው። መቸለት ነው ደግሞ እንደዚህ ሶፋ ላይ ተቀምጠው ሲሰሩ ነበረ። እና ሶፊያ ከቤት ወጥታለች። ጣራና ግርግዳ ነው እንዴ ጥላህላት የምትሄደው? የቤት ኪራይ እኮ ነው፣ ተከራይታ መውጣትም ትችላለች እሷ ማለት ነው። እና ምንም አይነት ነገር ሳትይዝ ነው የወጣችው። ሲቀጥል ደግሞ ዩቱብ ይሄንን ሁሉ ጊዜ አብሬው እሰራለሁ ግን 5 ሳንቲም ላይ ይሁን ብለሻል። ያንን አብራችሁ ነው የምታጠፉት። አንድ ቤት እስካለሽ ድረስ የምበይው፣ የምጠጪው፣ የምለብሺው፣ ምን የምትይው ያ በዛ ታካትችዋለሽ ማለት ነው። ግን አሁንም ቢሆን ሶፊ ጠንካራና ጎበዙ ነሽ። አንቺ ለሴቶች ተምሳሌት ልትሆኝ ይገባል። በቃ ለእህቶችሽ ለእኛ ልታስተምሪን የሚገባ ጠንካራ ሴት ልትሆኝ፣ ዩቱብሽን ቀጥ ለጥ ብለሽ ስሪ። ሰው አታብዢ። ከማንም ጋራ ቪዲዮ አትስሪ። በራስሽ የተለያዩ idea ዎችን እያመጣሽ ለመስራት ሞክሪ። ከዛ የሆነ ትንሽ ገንዘብ ካጠራቀምሽ በኋላ ደግሞ የራስሽን ነገር ትከፍቻለሽ ማለት ነው። እና ግን እኛ ሴቶች ለምንድን ነው በዚህ ልክ? እኛ የማዳም ቅመሞች ደግሞ ማለት ነው በጣም ሲበዛ አሽቃባጮች ነን። ሌላ አሁን የታዋቂ ሰው መጥቶ ቢሆን ማለት ነው በአንድ ቀን ነበር 50 ሺህ 60 ሺህ የምታስገቡት። ግን የማዳም ቅመም ስትንከራተት፣ ስንት ስትለፋ፣ ስትወጣ፣ ስትወርድ፣ አገር ገብታ አሁን ደግሞ ይሄ ሁሉ መከራ ሲወርድባት ደግሞ subscribe ለማድረግ እጃችሁ ይይዛችኋል። አሁን የሶፊን ቪዲዮ 98,000 ሰው አይቶታል። ምን አለ ሁላችሁም subscribe ብታረጓት፣ like ብታረጉላት ትጎዳላችሁ? ምንም የምትጎዱት ነገር የለም። ለምንድን ነው እኛ ራስ በራሳችን የማንበረታታው? ከጎናችን ለምንድን ነው የማንሆነው? እና ሶፊዬ በርቺ፣ ጠንክሪ። አሁንም ቢሆን እኔ ቶፊቅን መልስ ይስጥ፣ አብርሃምና ማርክም ለምንድን ስሩ እንዳሏቸው እነሱ መልስ እንዲሰጧ ትፈልጋለሁ ማለት ነው። በቃ አሁን እነሱ እንዳሉበት ተናግራለች ሶፊያ። ስለዚህ አሁንም ደግሞ የተለያየ ዛቻ ማስፈራሪያ ሊደርሳት ይችላል እና ይሄንንም የቅርብ ጓደኞቹ ልትናገሩት ይገባል። ስርዓት ያዝ፣ ከዚህ በላይ መስመር አይለፍ ማለት ነው። እና ሶፊያ ከተጣሉ ጀምሮ ምንም ነገር ያለችው ነገር የለም። ማርያምን እንዳየናት ነው። እሷ የአረብ ሀገር ሴት ድሮ ሶፊዬ፣ የአረብ ሀገር ሴት እኮ ቀውስ ናችሁ መባል ዛሬ ሳይሆን ድሮ ምንባላለን። ብራችንን እንጂ የሚፈልጉት ቀውስ መሆናችንን አይታወቀ እኮ ነው። እንኳን እነሱ አይደሉም ወንድምሽ ቀውስ ናት ይልሻል። ሌላውን ተይው ነው ማለት ነው። ይሄ ባዳ ባዳ ነው፣ ተውት እና በዚህ ልክ ነው እኛ የምንሰደበው፣ ግን ገንዘባችንን ብራችንን ነው እነሱ የሚፈልጉ ማለት ነው። እና ውዶችዬ ለማንኛውም ነገር እኛ ሴቶች አሁንም ላይ ቢሆን ትዳርም ውስጥ ያላችሁ ብትሆኑ ትንሽ ትንሽ እየቀነሳችሁ በራሳችሁ account ብር ማስቀመጥ፣ ራሳችሁን ጠንካራ መሆን፣ ወንድ ልጅ ደግሞ አፈቅረዋለሁ ብላችሁ ማለት እንዳታስቡ ማለት ነው። ትናንትና ቲክቶክ ላይ አንዲት ልጅ በሀቢባ ቤት ቀርባ እኔ ወደዋለሁ አፈቅረዋለሁ፣ እሱ ግን አላፈቅርሽም አልወድሽም አለኝ እና በስልክ ነው የተገናኙት፣ በቲክታክ ላይ ነው የተገናኙት። እሱ አልፈልግም ብሎ ሲላት ክሎሮክስ አንስታ ነው የጠጣችው። የሴቶች ጥቃት በዚህ መልኩ እንዳይቀጥል ማድረግ አለብን። እና ብዙዎች ደግሞ subscribe ኡን እያነሳችሁ ነበረ፣ አናበረታታውም እናነሳዋለን። ይሄ ፋራነት ነው፣ አታንሱት፣ ተውት፣ ችግር የለውም። እሱ በለቃቃ ቁጥር ከዚህ ከመጥፎ ስራው እንዲታረም እናደርገዋለን እንጂ subscribe አነሳችሁ አላነሳችሁ እሱ ተከፋይ ነው፣ ችግር የለውም ማለት ነው። እና በዚህ ልክ እንትን ባንል ጥሩ ነው። በተረፈ ግን በርቱልኝ፣ አመሰግናለሁ። ሶፊዬ የኔ ጀግና፣ የኔ ጠንካራ፣ በርቺ፣ አታልቅሽ። አልቅሰሽ ሁለተኛ እንዳትመጪ እኔ እነግርሻለሁ። እንዴ ለማን ብለሽ ነው የምታለቅሺው? ጠንካራ ጎበዝ፣ ብርታት የሆነ አለ አይደል? ለሌላዎቹ ብርታት እንድትሆኝ ነው እንጂ በዚህ ልክ እያለቃቀሽ ሁለተኛ እንዳትመጪ። የምር እንዴ ለምን ይሄድ ጥርግ ይበል። ስለምትወደውም ነው አሁንም ባምባ የሚላት ስለምትወደውም ነው። ፍቅሩ አለ አልወጣም። እኔ ምንም አይነት ጥፋት የለብኝም፣ ጥፋቱ እሱ ጋር ነው ያለው እያለች ነው ይችላል ማለት ነው። እና ስለ ሁሉም ነገር ብቻ አይዞሽ፣ ጠንካራ ሁኚ። ፈኪን የመሰለች ምርጥ ጓደኛ አለሽ እነ ጆሲ ምናምን ምናምን እና ቶፊቅ ናህሞ ቶፊቅ ሄደ አንድ ሄደ ሌላ ህይወት አለ። ብዙ ነገሮች ይጠብቁሻል። ብዙ ነገሮች ላንቺ የሚገቡሽ ነገሮች አሉ። ስለዚህ ቶፊቅም ቢሆን አንተም የራስህን ህይወት ኑር፣ እሷን ልጅቷን ተፋታት፣ ተዋት። ለምን አንተ በቃ ወንድ ነህ፣ እሷ ግን ሴት ስለሆነች የመቆጣጠር አቅሙ በጣም የላትም እውነት። እና ውዶችዬ ለቤት አዲስ የሆናችሁ ደግሞ subscribe፣ like ማድረጋችሁን እንዳትረሱ። አበረታቱኝ። መልካምነት ደግነት ለራስ ነው። እኛ የማዳም ቅመሞች ሲጀመርም ማለት ነው እኛ ሲጀመርም ራስ በራሳችን እንኳን አንበረታታም፣ አናቀበትም። መበረታታት ማለት አናቀበትም። እና ለማንኛውም ለቤት አዲስ የሆናችሁ subscribe፣ like አድርጉ። ሀሰን ደግሞ ዛሬ እንግዲህ ኒካ ላስር ነው እያለን መጥቷል። እና ማለት ነው ኒካና ምረቃም በትንሹ ነው ያለው በእርግጥ። እና ሀሰንም መጥቷል። እንግዲህ ጥሩ ነው፣ ደስ ይላል፣ አሪፍ ነው። ሀሰን እየበርታ በርቱልን፣ ዩቱበሮች በሙሉ በርቱ። ለቤት አዲስ የሆናችሁ subscribe ማድረጋችሁ እንዳትረሱ።